በዚህ ጉዳይ ትንሽ በድፍረት መናገር ያለብን ይመስለኛል። በመንግስት በኩል፣ በፖሊስ በኩል፣ በደህንነት በኩል፣ በምናምን በኩል ያለው ፈተና እንዳለ ሆኖ በጣም ጥቂቱ ይመስለኛል። እሱ ዋናው ችግር ቤት ውስጥ ያለው ነው። ቅድም ያልኩት ያነሳሁት የጎጡ ጉዳይ፣ ከዚያ በኋላ የጥቅምና የምቾት ጉዳይ፣ የግል የ personal ego ጉዳይ፣ እነዚህ ሁሉ ጉዳዮች እከሌ እንዲህ ነው የሚል ነገር ይዘው ወደ መንግስት ይሄዳል።
አዲስ አበባ ላይ የተወለደ ሰውን ሰው አድርጎ የሚያስበው በተለይ በቤተ ክርስቲያን አገልግሎት የገፋ ሰው ሲያይ የአዲስ አበባ ልጅ ነው አይነት ጥያቄ ያመጣል። ሀገራዊ ጉዳይ ላይም ትንሽ ገፋ አድርጎ ሲኬድ የትኛውን ድንበሩን ለማስጠበቅ ነው አይነት ነገር ይመጣል እና
መቼ እንደመጣ የትኛው አካል እንደጫነው የማይታወቅ የቤተ ክርስቲያን አገልጋይ ከሆንክ ዝም በል፣ በሌሎች ጉዳዮች ላይ መናገር የለብህም፣ ጸሎት ሃይማኖት ብቻ ነው መናገር ያለብህ የሚል የተሳሳተ
ፈተናዎቹ ጋር አያይዘን አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ከዚህ ፈተና አልወጣችም እና ይህንን ፈተና ለመሻገር ምንድን ነው ቢደረግ፣ እንደ ግል ምን ቢደረግ ጥሩ ነው?
የቤተ ክርስቲያን አባቶች ቢናገሩ እንኳን እግዚአብሔር የለሽ በሆነው መንግስት ውስጥ ገብተው እያገለገሉ እንጂ ዝም ብሎ መናገር የሚቻልበት እድል አልነበረም። እንደ ወንጀል ይቆጥረውና የሃይማኖት ሰው አይደለህ እንደዚህ አይነት ነገር ውስጥ ለምን ትገባለህ የሚል ጥያቄ ያነሳልና የአስተሳሰብ የአመለካከት ጉዳይ ካልሆነ በስተቀር እንዲያውም የሃይማኖት አባቶች ናቸው መናገር ያለባቸው። ማን ነው መናገር ያለበት? ስሜት ያለባቸው ሰዎች የቅዱስ ሲኖዶስ ስብሰባ ሲደርስ እንደምታውቂው ብርሃኑ ታሰረ ወይስ አልታሰረም ነበር የሚባለው እና
ተስፋ ላጣው፣ በተለይ ወደ ቤተክርስቲያን ላልተጠጋውና በየትኛውም እምነት ሊሆን ይችላል፣ ግን እምነቱን ተገን አድርጎ የሚኖረው ወጣት በጣም ወደ ተስፋ መቁረጥ ሄዷል። በፊት ምንድነው ተስፋ የሚያለመልሙ ቦታዎች የሃይማኖት ስፍራዎች ናቸው። አሁን ደግሞ ጭራሽ ቀቢጸ ተስፋ እየሆኑ ነው እና መሀል ላይም ለሚዳክረው ወጣት እንደ ወጣት ምን ትላቸዋለህ?
የዚህኛው ደጋፊ የዚያኛው ተቃዋሚ፣ የዚህኛው ወዳጅ የዛኛው ጠላት ሳይኮን በቤተ ክርስቲያን እይታ፣ በክርስቶሳዊ እይታ፣ በመጽሐፍ ቅዱስ እይታ ትክክል የሆነውን ትክክል፣ ስህተት የሆነውን ስህተት የማለት ኃላፊነት ሊኖር ይገባል። ኃላፊነት ኖሮባቸው ያልተናገሩ፣ ኃላፊነት ኖሮባቸው የቤተ ክርስቲያን ጉዳይ የማይገዳቸው ብዙ አካላት አሉ። ለምን ዝም አላችሁ መባል አለባቸው። እርስ በርስ መፈራረጁ፣ እርስ በርስ መጠቋቆሙ፣ አንዱ አንዱን ለማጥቃት አንዱ አንዱን ለማጥፋት መስራቱ እስካልቆመ ድረስ የቤተ ክርስቲያን ሳይሆን ከፖለቲካ ፓርቲ የከፋ የእርስ በርስ መበላላት ነገም ይገጥመናል።
ደግ ሰምታችኋል ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። ይህ ማህበራዊና ስነ ልቦናዊ ጉዳዮችን የምንዳስስበት የሰሎሜ ቤት ነው። በዛሬው የሰሎሜ ቤት ቤተኛ ልናደርግ ከእንግዳችን ጋር ፊት ለፊታችሁ እንገኛለን። እንግዳችን ራስህን በማስተዋወቅ ጀምርልን።
እግዚአብሔር ይስጥልኝ። ብርሃኑ ተክለያሬድ እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት የጥናትና ምርምር መምሪያ ምክትል ኃላፊ ነኝ እና የዚህ ፖድካስት ቤተኛ ነኝ ካሁን በኋላ።
እሺ መርጌታ ብርሃኑ፣ ጥሪያችንን አክብረህ እኛ ቤት ስለተገኘ ከዚህ በኋላም በሰሎሜ ቤት በሰፊው አብረን ስለምንሰራ የተሰማኝን ደስታ በዚሁ አጋጣሚ መግለጽ እወዳለሁ። በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እሺ፣ እንደ ነገርከን የስራ ኃላፊነትህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይም እንደመሆንክ ዋናው የሃይማኖት አባትነትና ማህበራዊ ነገሮች ላይ መሳተፍ፣ ፖለቲካዊ፣ ሀገራዊ ነገሮች ላይ participate ማድረግ እንዴት ነው? አይጋጭም ወይ? የሚጋጭ እስከሆነ በምን መልኩ ነው ታርቆ መሄድ ያለበት?
አመሰግናለሁ። ጥሩ ነው በታናሽ እህት መጠየቅ። የቤተ ክርስቲያን አገልጋይነት ከሌሎች ከዓለም የተነጠለ አድርገው የሚመለከቱ ሰዎች አሉና በመጀመሪያ እሱ በራሱ የተሳሳተ አመለካከት ነው። ከዓለም የተነጠለ አይደለም። ካህናት ወይም የቤተ ክርስቲያን አገልጋዮች በየትኛውም መስክ ቤተ ክርስቲያን የሚያገለግሉ ሰዎች፣ ሰባኪያን፣ መምህራን፣ ሌሎችም በዓለም ውስጥ ነው የሚኖሩት። ዓለሙ ላይ ያለው ችግር ችግራቸው፣ የደስታው ደስታቸው፣ በዓለም ውስጥ የሚከናወነው ነገር ሁሉ እነሱ ያሉበት ኩነት ነውና መቼ እንደመጣ የትኛው አካል እንደጫነው የማይታወቅ የቤተ ክርስቲያን አገልጋይ ከሆንክ ዝም በል፣ በሌሎች ጉዳዮች ላይ መናገር የለብህም፣ ጸሎት ሃይማኖት ብቻ ነው መናገር ያለብህ የሚል የተሳሳተ ወይም ደግሞ የተሳሳተ ብቻ አይደለም፣ አለመሳሳቱንም የሚያውቁት ሰዎች ቢሆኑ የቤተክርስቲያን አገልጋዮችን ዝም ለማስባል የሚጠቀሙበት አንድ ስልት ነው ብዬ አምናለሁ። እና የቤተክርስቲያን አገልጋይነት እጅግ በጣም የተወደደ ነው። እግዚአብሔርን ማገልገል፣ በየዕለቱ ከእግዚአብሔር ጋር መገናኘት፣ በቤተ ክርስቲያን ውስጥ የሚደረጉ መንፈሳዊ አገልግሎቶችን መሳተፍ ሁሉ እጅግ በጣም ደስ የሚያሰኝ ነገር ነው። ከዚህ ባሻገር ግን ቅድም እንዳልኩት በሀገር ከፍ ዝቅ ውስጥ፣ በሀገር ደስታ፣ በሀገር ሐዘን ውስጥ ደግሞ በታሪካችንም ብንሄድ የቤተ ክርስቲያን አገልጋዮች ከፊት መስመር የሚቀመጡ ናቸው። ረጅሙን የሀገራችንን ታሪክ ብንመለከት በቤተ ክርስቲያን በሀገር ደስታ ጊዜ ደስታዋን የምታውጅ፣ በዓል የምታደርግ፣ በሀገር ሐዘን ጊዜ እንዲሁ በጸሎት በምህላ ወደ እግዚአብሔር የምትለምን፣ ድሃ ተበደለ ፍርድ ተጓደለ ብለው አባቶች ነገስታት ፊት ቆመው የነገስታቱን ልቦና መልሰው ወደ ቀጥተኛው ፍርድ የሚያመጡ፣ ያም ደግሞ በማይሆንበት ጊዜ ግዞት እየተላኩ ነገስታቱ እየተቆጡ በሚያደርጓቸው ነገሮች ሁሉ ዋጋ ሲከፍሉ ነው የኖሩት ገዳማውያኑ አባቶቻችን፣ ሌሎችም። ዛሬ እነሱን የሚያክል በዚያ ልክ ፍትህ መስፈን አለበት የሚል እንቅስቃሴ ውስጥ ነን እያልኩ አይደለም። ያም ባይሆን ግን እያንዳንዱ ጉዳዮች ላይ፣ በማህበራዊ ጉዳዮች ላይ በምትናገሪው ነገር አንዳንድ ጉዳዮች ታጥፈው ወደ ፖለቲካ የሚወሰዱበት ሁኔታ ሊኖር ይችላል።
ስለዚህ መሀል ላይ ነው የተሳሳትነው ማለት ነው። በፊት እንደዚህ አይነት ነገር ከነበረ የሆነ ሰዓት ላይ ተሳስተናል።
ልክ ነው። Especially የዚህ የሶሻሊዝም ርዕዮተ ዓለም ኢትዮጵያ ውስጥ ሲገባ ሶሻሊስቱ ዓለም ሃይማኖትን ወንጀል አድርጎ ስለተነሳ፣ ሞኝነት አድርጎ ስለተነሳ፣ እግዚአብሔር የለሽነት እንደ አዋቂነት እንደ ብልጠት የተቆጠረበት ዘመን ስለነበረ የቤተ ክርስቲያን አባቶች ቢናገሩ እንኳን እግዚአብሔር የለሽ በሆነው መንግስት ውስጥ ገብተው እያገለገሉ እንጂ ዝም ብሎ መናገር የሚቻልበት እድል አልነበረም። ስለዚህ በዚያ ጊዜ ደግሞ የነበረው አገሪቷ ላይ የነበረው ፖለቲካ የሚባለው በከተማ ላይ ሽምቅ ውጊያ መገዳደል ነበረ። ስለዚህ ሰው በጣም ብዙ ሰው ብዙ ልጆች አጥቷል፣ ብዙ ምሁራን ሞተዋል፣ አብያተ ክርስቲያናት ብዙ ነገር አስተናግደዋል፣ ብዙ መከራ አስተናግደዋል። ስለዚህ ፖለቲካ ሲባል ሰው ትዝ የሚለው መሞት፣ መገደል፣ መታሰር፣ ሌላ ሌላ ነገር ነው ትዝ የሚለው። እና ጤናማ የሆነ በእያንዳንዱ ጉዳዮች ላይ አስተያየት መስጠት፣ ምክር መስጠት፣ እንዲህ ነው የሚያስፈልገን ማለትን ሁሉ እንደ ወንጀል ይቆጥረውና የሃይማኖት ሰው አይደለህ እንደዚህ አይነት ነገር ውስጥ ለምን ትገባለህ የሚል ጥያቄ ያነሳልና የአስተሳሰብ የአመለካከት ጉዳይ ካልሆነ በስተቀር እንዲያውም የሃይማኖት አባቶች ናቸው መናገር ያለባቸው። ማን ነው መናገር ያለበት? ብዙ ተደራሽ ናቸው። ህዝቡን በየዕለቱ ያገኙታል። በየዕለቱ ከልጆቻቸው ብዙ ችግር ይሰማሉ። በቤተ ክርስቲያን ውስጥ ይመጣሉ። አመኔታ የሚሰጣቸው ናቸው። የህዝብን ችግር ደግሞ የመሸከም ኃላፊነት አለባቸው። ከነሱ ችግር በላይ የህዝቡን ችግር የመሸከም፣ የመጠየቅ፣ የማስተካከል ኃላፊነት አለባቸው። እና በዚህ ልክ አንዳንድ ጉዳዮች ላይ react በተደረገ ቁጥር ነገሩን ወደ ፖለቲካ መውሰድ፣ የሃይማኖት ሰው የሆነ ሰው ወደዚያ መግባት የለበትም የሚል፣ በቃ የሃይማኖት ሰው ነጠላ አጣፍቶ ቤተክርስቲያን ሄዶ አስቀድሶ ቆርቦ መመለስ ነው የሚል አስተሳሰብ የተቀበለ እንትን እየፈጠርን ነው። እና እሱ ያመጣው ነገር ነው እንጂ ከቤተክርስቲያን አገልግሎትና በማህበራዊ ጉዳዮች ላይ መናገር፣ በሌሎች ጉዳዮች ላይ የአደባባይ ተናጋሪ መሆን የሚጋጭ የሚጣላ አይደለም ነበረ። በታሪካችንም የምናውቀው ነው። ረዝሞ ምናልባት ወደፊት እንሄድበት ይሆናል እንጂ ትልልቆቹ አባቶች በነገስታቱ ዘመን በነገስታቱ ፊት እየቆሙ ይሄንን አታደርግም፣ ይሄንን አታደርግም ይሉ ነበር። ቅዱስ ዮሐንስን እኮ አንገቱን ያስቆረጠው በንጉሱ ፊት ቆሞ እውነቱን መናገሩ ነው። ይደልወከ ታውስብ ብእሲተ እኁከ ፊልጶስ ማለቱ ነው። የማን ነው? የወንድምህን ሚስት ማግባት አትችልም ማለቱ ነው። ቅዱስ ዮሐንስ አፈወርቅን ወደ ግዞት ያስላከው ንግስቷ የአንዲት ድሃ እርሻ ቀምታ አልመልስም በማለቷ፣ ከቤተ ክርስቲያን ስላወገዛት፣ ከስጋው ደግሞ ስለለያት ለአንዲት ድሃ ሲባል ነው ወደ ግዞት ያወረደው። የእነዚህ አባቶች ልጆች ነን ካልን የዚህኛው ደጋፊ የዚያኛው ተቃዋሚ፣ የዚህኛው ወዳጅ የዛኛው ጠላት ሳይኮን በቤተ ክርስቲያን እይታ፣ በክርስቶሳዊ እይታ፣ በመጽሐፍ ቅዱስ እይታ ትክክል የሆነውን ትክክል፣ ስህተት የሆነውን ስህተት የማለት ኃላፊነት ሊኖር ይገባል በየትኛውም ሁኔታ። ይሄ ደግሞ ስህተት አይደለም ማለት ነው።
እንደውም ግዴታ ነው።
ግዴታ ነው። ልክ ነው፣ ልክ ነው።
ግን አሁን በሀገራችን ከምናየው አንጻር ይሄንን ብዙ ሰው አልተቀበለውም መናገሩን። ከዛ ግን የሚናገሩ ጥቂት ሰዎች አሉ እና እነዛ ሰዎች አንዳንድ ጊዜ በራሳቸው ጉዳይም ሊሆን ይችላል ወይ የጻፉት ማህበራዊ ነገር ተደራሽ ላይሆን ይችላል ሚዲያ ላይ። ዝም ሲሉ ደግሞ መልሶ ጫና የመፍጠር ነገር አለ። እነንትና ለምን ዝም አሉ? ለምን አይናገሩልንም? እና ይሄስ ከምን ይታያል? ሰዎች ሀሳባቸውን ማስተላለፍ ያለባቸው ህብረተሰቡ እንደ ተጠሪ ስለሾማቸው ብቻ ነው ወይንስ በሚፈልጉት ጊዜ ነው?
በአንድ ጉዳይ ላይ ሰው የሚናገረው ለራሱ ሲል ነው። እዚያ ፍትህ ከጠፋ እዚህም ይጠፋል ብሎ በማመን በእያንዳንዱ ጉዳይ ላይ የመናገር ኃላፊነት አለበት። በህዝብ በኩል እነከሌ ዝም አሉ፣ እነከሌ ለምን አልተናገሩም ብሎ ማለቱ በመጀመሪያ ደረጃ በመጥፎ ላይታይ ይችላል። ምክንያቱም መጀመሪያ አክብሮቱ የመጣው፣ መጀመሪያ መታወቁ የመጣው ለህዝብ በመናገር እስከሆነ ድረስ ያን ጊዜ ሲናገሩ በርቱልን ያልናቸው ሰዎች ወዴት ሄዱ፣ ወዴት ጠፉ ማለቱ መጥፎ ላይሆን ይችላል። ነገር ግን መታወቅ ያለበት አንድ ጉዳይ አንዳንድ ጊዜ ሌሎች ሲጠፉ ስለተናገሩ ሰዎች ተወክለዋል ማለት አይደለም። የራሳቸው ህይወት ደግሞ አላቸው፣ የራሳቸው ስራ አላቸው፣ የራሳቸው ኃላፊነት አላቸው። ተወክለዋል ማለት አይደለም። ቤተክርስቲያን፣ ሀገር የሁሉ ሰው ነው። የከሌ ወይም የከሌ የሚባል አይደለም። ሁሉ ሰው ይናገርበት፣ ሁሉ ሰው ይፈትፍትበት ማለት አይደለም። ሰው ግን በሚችለው በእውቀቱ፣ በስራ መስኩ፣ በተለያየ መንገድ ባለው ኃላፊነት ሁሉ የመናገር የማስተካከል ኃላፊነት አለበት። ሁሉም ሰው የፈራውን አምጥቶ የሆነ ሰው ላይ ሊጭነው ይፈልጋል። እነከሌ ለምን አይናገሩም? እነከሌ ምን እየሰሩ ነው? በቤተክርስቲያን ጉዳይ ብዙ ጊዜ ልብ ብለሽ ከሆነ አንድ የሆነ ችግር ይፈጠራል። ሲኖዶስ ለምን ዝም አለ ይላል። ማህበረ ቅዱሳን ለምን ዝም አለ ይላል። እነዚህ አካላት የሚሰሩት የራሳቸውን የቻለ ስራ አላቸው፣ አዎ፣ ያንን መዋቅር ጠብቀው ሊናገሩ ላይናገሩ፣ ሊሰሩ ላይሰሩ ይችላል።
መዋቅር አላቸው።
የተቀነበበ ነገር ነው። በዚህ ቦይ ውስጥ መፍሰስ አለበት ተብሎ የተቀመጠለት ነገር አለ። ስለዚህ በእያንዳንዷ ሰከንድ በእያንዳንዷ ምናምን እከሌ የሚባለው ማህበር ምናምን ለምን ዝም አለ ብለሽ የምትይው አይደለም። ከዚያ ይልቅ እኔ ምን እያደረግኩ ነው? ለዚህ ግብአት እየሆንኩ ነው ወይ? ለምን ዝም አለ ላልኩት ማህበር፣ ለምን ዝም አለ ላልኩት ሲኖዶስ፣ ለምን ዝም አለ ላልኩት የሆነ ቡድን እኔ ግብአት እየሆንኩ ነው ወይ? እያገዝኩ ነው ወይ? መረጃ በመስጠት ከሆነ መረጃ በመስጠት፣ በርቱ በማለት ከሆነ በርቱ በማለት፣ በሌሎችም ሊታገዝ በሚችልበት ጉዳይ እያገዝኩ ነው ወይ ብሎ መጠየቅ ይገባል። ያ ማለት ግን ይሄንን ማለት ለምን ዝም አሉ ማለት ልክ አይደለም ማለት ግን አይደለም። ኃላፊነት ኖሮባቸው ያልተናገሩ፣ ኃላፊነት ኖሮባቸው የቤተክርስቲያን ጉዳይ የማይገዳቸው ብዙ አካላት አሉ። ለምን ዝም አላችሁ መባል አለባቸው። በዚያው ልክ ግን ሁሉንም ኃላፊነት ለሆነ ሰው አሸክመን እኛ ተኛን ማለት እነዚያ ሰዎች ብቻ፣ እነዚያ ማህበራት ብቻ፣ እነዚያ የመዋቅር አካላት ብቻ ተሸክመውት መጨረሻው ላይ ያደርሱታል ማለት አይደለም።
ስለዚህ ያው ወደ ሰው ከመጠቆማችን በፊት
ያ እኔ ምን አደረኩ መባል አለበት።
አሁን በተለይ እየተለመደ ስለመጣ ነው። Social media ላይ ሰው ይገባና እንትና ምን አለ እያለ መፈለግ ይጀምራል። እና ያ ለሚናገረው ሰውም ነፃነቱን እስከ ማጣት የሚያደርስ፣ even ካልተናገርክም ለምን አልተናገርክም የሚል
እንዲህ አይነት ነገር ሲመጣ ለሰው ሲባል መናገር ይጀምራል።
ነገሮች
ሰው አይምሮውን ሳይሆን የሚከተለው ሰው እንዲህ እንዳይለኝ ስለዚች ጉዳይ ትንሽ ነገር ልተንፍስ ማለት ይጀምራል። እሱ ነፍስ የተለየው ነው። እንዲያው ዝም ብሎ ሰው እንዳይተቸኝ ብሎ የመናገር ነገር ይሆናል። አንዳንድ ጊዜ ደግሞ በሌላ ጉዳይ ለምሳሌ ማህበራዊ ሚዲያውን ብንመለከት በሌላ ጉዳይ የሆነ ነገር ሲጽፍ አንድ ሰው ስለዚህ ጉዳይ ግን አልተናገርክም ይባላል comment ላይ። እና ማንኛውም ሰው እኮ መብት አለው በአንድ ጉዳይ የመናገር፣ በአንድ ጉዳይ ያለመናገር። በቤተ ክርስቲያን ጉዳይ ቸልተኛ መሆን አይቻልም። ህዝቡ መጠየቁ ተገቢ ነው፣ ቅድም እንዳልኩት። በዛው ልክ ግን እነሱ ብቻ ይናገሩልን እኛ ዝም እንበል ማለት ደግሞ አይቻልም ማለት ነው።
ከሀገራችን ወጣ ብለን በቅርቡ አገልግሎት የነበርክበት ሀገር አለ። እዛ ሀገር ላይ ምንድን ነበረ ያንተ ኃላፊነት በቋሚነት? ከዛ ሀገሪቷንስ እንዴት አየሃት? እዛ ላይ አሳክቼዋለሁ የምትላቸው ነገሮች አሉ? ከዛ ፈተና ተግዳሮት ሆኖብኛል የምትላቸውስ ነገሮች እስኪ ምን ምንድን ናቸው?
አው፣ ከዚህኛው አሁን ካለሁበት ኃላፊነት በፊት የደቡብና ምዕራብ አፍሪካ ሀገረ ስብከት ዋና ስራ አስኪያጅ ነበርኩኝ። እንደሚታወቀው ደቡብና ምዕራብ አፍሪካ ሀገረ ስብከት ይባል እንጂ በአብዛኛው ደቡብ አፍሪካ ላይ የሚያጠነጥን ነው። ሌሎች ሀገሮች አሉ፣ እነ ዚምባብዌ፣ ቦትስዋና፣ ስዋዚላንድ ቤተክርስቲያን ያለባቸው፣ አሁን ደግሞ እንደ አዲስ እያቋቋሙ ያሉ፣ እንደ ጉባኤ ቤት ሆኖ እንደ ማህበር ሆኖ የሚሰበሰቡባቸው አሉ። ዋናው አገልግሎቱ ደቡብ አፍሪካ ላይ ያለው አገልግሎት ነው። ኃላፊነቱ ለእኔ አዲስ ነበረ። እንደ ወጣት እንደ አዲስ ኃላፊ ከሄድኩባቸው ጊዜ ጀምሮ በተቻለ መጠን አገልግሎቱ፣ መንፈሳዊ አገልግሎቱ የተሻለ እንዲሆን ጥረናል። ከወንድሞች ጋር፣ አብረውን ከሚሰሩ ወንድሞች ጋር ጥሩ ተሳክቶልናል ብዬ አምናለሁ። ደቡብ አፍሪካ በጣም ብዙ ስደተኛ ኢትዮጵያዊ ያለበት ነው። ያ ስደተኛ ኢትዮጵያዊ በዚህ በኩል የወረቀትና የዶክመንት ጉዳይ ከፖሊስ ጋር የሚያሯሩጠው፣ በሌላ በኩል የሆነ ነገር ሰርቶ አጠራቅሞ ትንሽ ገንዘብ ያዝኩ ሲል ሌባ መጥቶ ገንዘቡን የሚወስድበት፣ አንዳንዴ ደግሞ ሕይወቱን የሚነጥቅበት፣ ከሌባም ከፖሊስ ጋርም እየተሯሯጠ ያገኛትን ገንዘብ አምጥቶ ደግሞ ቤተክርስቲያን የሚያቋቁም፣ አገር ቤት ያሉ ቤተክርስቲያናትን የሚሰራ፣ እዚያ ያሉትን ቤተክርስቲያን እንደ አዲስ እያቋቋመ ሰበካ ጉባኤ እየሆነ አባል እየሆነ የሚሰራበት ነው እና በሰፊው አገልግሎት ይፈልጋል፣ ማጽናናት ይፈልጋል። ደቡብና በውጭ ሀገራት የሚታየው ማህበራዊ ጉዳዮች ከቤተ ክርስቲያን ጋር የተያያዘ ነው። ለምሳሌ አንድ ሰው ሀዘን ቢኖርበት፣ ለቅሶ ቢኖርበት የሚቀመጠው ቤተክርስቲያን ነው የሚቀመጠው። 3 ቀን የሚቀመጥ 5 ቀንም ቤተክርስቲያን ነው ሰው እየመጣ የሚደርሰው። በዚህ አጋጣሚ በእያንዳንዱ ቀን የማጽናኛ መርሃ ግብር ይኖራል። የሌላ ቤተ እምነት ተከታዩም ጭምር ለቅሶ ለመድረስ ይመጣል። ከነሱ ጋር የመገናኘት እድል ይኖራል። ሰርግም ደግሞ ሲኖር እንደዚያው ነው። በማህበራዊ አገልግሎቱ ጭምር ከቤተ ክርስቲያን ጋር የተጋባ፣ እያንዳንዱ ጉዳዩ በቤተ ክርስቲያን የሚፈጸም ማህበረሰብ ነው ያለው እዛና ከዚህ ጎን ለጎን በንግድ ስራ ነው ብዙ ሰው የሚተዳደረው እና መክሰር፣ መዘረፍ፣ አንዳንድ ጉዳዮች ደግሞ ይገጥሙታል። እነዚህንም ጉዳዮች ጭምር ከቤተ ክርስቲያን ጋር አያይዞ ይሄኛው ተቸግሯል ይታገዝ፣ ይሄኛው እንዲህ ይባል የሚባልበት ነው። ደግሞ የዚህ የሀገሩ ላይ የሚታየው ወንጀል ከፍቶ አንዳንድ ምዕመናን ደግሞ እንዲሁ በጥቃት ሲደርስባቸው ሲገደሉ እንዲሁ ቤተክርስቲያን ደግሞ እዚያም እዚህም ጸሎተ ፍትሐት አድርሳ ትሸኛለች ማለት ነው። ስለዚህ በጣም የተጣበቀ ነው። እንደዚህኛው ቀን እንደዚህኛው ሀገር ዛሬ የመጣውን ሰው አገልግለን እንሂድ የምንልበት አይደለም። እነከሌ የት ጠፉ እነከሌ የት ቀሩ የሚባልበት ሀገር ነው። ከ30 በላይ ቤተክርስቲያኖች አሉ ደቡብ አፍሪካ ላይ። በጣም መልካም የሆነ የአገልግሎት ጊዜ ነበረን። ጥሩ ወንድሞች ነበሩን። ጥሩ ካህናቱ ጥሩዎች ነበሩ። በጣም ህዝቡ ቤተክርስቲያን የሚወድ፣ አባት የሚወድ፣ ቤተክርስቲያንን የሚያከብር፣ በተጠየቀበት ቦታ ሁሉ ቅድም እንዳልኩት ከሌባም ከፖሊስም ያተረፋትን ነገር አምጥቶ ደግሞ ለቤተክርስቲያን የሚያውል፣ ሀገራችን ላይ ችግር ሲደርስ ደግሞ ለዚህኛው ችግር ምን አይነት ስራ እንስራ፣ እንዴት አድርገን እንሰባሰብ ብሎ የሚሰባሰብ ማህበረሰብ ነው ያለው። እንዲህ ያሉ በጎ ነገሮች እንዳሉ ሁሉ ደግሞ ብዙ ተግዳሮቶች አሉ። ያልተሰመረ የአገልግሎት ኃላፊነት ባለበት ሁኔታ ማን ምን ይሰራል የሚባለው አይታወቅም፣ ድብልቅልቅ ይላል። ስለዚህ አንዳንዱ ስራ እንደ በደል ሊቆጠር ይችላል። ይሄ የእኛም ቤት ነው ማነሳለሽ፣ ምዕመኑ የመገልገል ስራ ነው ያለበት። በዚያ የተለመደው የትም ሀገር ላይ የተለመደው የአገልጋዮቹ እርስ በርስ መጠቃቃት፣ መንፈሳዊ ቦታ ላይ የማይፈለገው ኢ መንፈሳዊ የሆነው መቧደን የመሳሰሉት ነገሮች ፈተና ነበሩ ለኔ። እንደ ከተማ ልጅ ፊት ለፊት እንደሚናገር ሰው እንደፈለግን ፊት ለፊት ተነጋግረን መፍታት እንችላለን ብሎ እንደሚያምን ሰው ሌሎች መቧደኖች ምናምኖች ሊኖሩ ይችላሉ እና ወደዛ በሄድኩበት ጊዜ እንዲህ ያሉ ነገሮች በጥቂቱ ይታዩ ነበረ። ብዙዎቹን ፈተናቸዋል። ያልተፈቱ ደግሞ ጥቂት ነገሮች አሉ። ቅድም እንዳልኩት የአገልግሎት መስመር የተሰመረ አይደለም። እንዲሁ በመጠባበቅና አንተ ይሄን ስራው አንተ ይሄን ስራው የማለት ነገር ነው የሚታየው። የተሰመረ ባልሆነበት ተቆጥሮ ተሰጥቶኝ ተቆጥሮ መልሳለሁ የምትይው ስራ የለም አገልግሎቱና። እኔ ግን እውነት ለመናገር በጣም የተደሰትኩበት አገልግሎት ነበር። ስራ አስኪያጅ ብቻ አልነበርኩም።
ማታ ስቡ ብዬ ማህሌት የምጀምረው እኔ ነኝ። አድረን ቀድሰን አስተምረን ህዝቡን የምንሸኝ በቃ መደበኛ አገልጋይ ነው የነበርኩትና ማህሌት ቋሚም ነኝ፣ አስተማሪም ነኝ፣ ቀዳሽም ነኝ። ደግሞ በቢሮ አገልግሎትም አገልጋይ ነኝ። Counseling ም ደግሞ ለሰዎች ደግሞ እንሰጣለን። በዚህ ሁሉ አገልግሎት ውስጥ በመቆየቴ በጣም ደስተኛ ነኝ። እጅግ በጣም ደስ የሚል ነገር ነበረ። በመጨረሻዎቹ ጊዜያትም ቢሆን የአቅሜን የሰራሁትን ያህል ደግሞ ሌላው ሰው መጥቶ የአቅሙን ይስራ፣ እኔ ወደ ሀገር ቤት ብመለስ ወደ ነበርኩበት መስሪያ ቤት፣ ወደ ዋና መስሪያ ቤት ተመልሼ ቤተክርስቲያን በምትፈልገኝ ቦታ ባገለግል የሚለውን ነገር ሳነሳ በብዙ ክርክርና ሙግት ውስጥ ነበር ከምዕመናኑ ጋር፣ በተለይ እዚሁ መቆየት አለብህ የሚልና ቤተክርስቲያን ልካኛለች። 2 ዓመት አካባቢ አገልግያለሁ። የተላኩበት አገልግሎትን ተወጥቻለሁ ብዬ አምናለሁ። ከጀመርኩበት ደግሞ ሌላ ሰው አንስቶት ይቀጥላል ብዬ ስለማምን በራሴ ፍቃድ፣ በራሴ ፍላጎት፣ በራሴ ጥያቄ ተመልሼ ወደዚህ መጥቻለሁ እና መልካም የሆነ በእድሜ ውስጥ ይሄንን አደረግኩ፣ ይሄንን ሰራሁ የምላቸው ብዙ ጉዳዮች ያሳካሁበት፣ የሰራሁበት፣ ደግሞ ብዙ ልምድ የወሰድኩበት፣ ብዙ ፈተናም የነበረበት ግን እግዚአብሔርን የምናመሰግንበት አገልግሎት ነበረ የደቡብና ምዕራብ አፍሪካ ሀገረ ስብከት ማለት ነው።
ተመልሼ ብሄድ ሀገሪቷ ላይ ብለህ ታስባለህ? ለአገልግሎትም ሳይሆን ለሌላ።
እሄዳለሁ። ከዚያም በኋላ ሄጃለሁ፣ ተመልሼ ሄጃለሁ። ወዳጅ ለመጠየቅ፣ ዘመድ ለመጠየቅማ እንሄዳለን እኮ። ከዚያ እዚህም ከመጣሁ በኋላ፣ ከተመደብኩ በኋላ ተመልሼ ሄጃለሁ። ጥሩ ሀገር ነው። ያሉ ችግሮች እንዳሉ ሆነው በጣም መልካም ሀገር ነው። ብዙ ደግሞ ወዳጆች አፍርተናል። ብዙ ቤተሰቦችን ማፍራት የቻልንበት ነው እና ተመልሼ ከዚያ በኋላ ሄጃለሁ። ለአንድ ለ15 ቀን አካባቢ የቤተሰቦች ፕሮግራም ስለነበረ አሁንም እንዲሁ በድጋሚ ያው መሄድ የሚቻልበት፣ መቼ ነው የምትመጣው የምንባልበት ሀገር ነው። አሁን ፈተና ላይ ያለ ሀገር ነው። በተለይ አሁን ፈተና ላይ ያለ ሀገር ነው። የዜኖፎቢያ፣ የመጤ ጠልነት ችግር ተነስቶ ብዙ ሰዎች በመጤ ጠልነት ትናንትና በቅኝ ግዛት ተይዘው የነበሩ፣ ባርነት ምን እንደሆነ የሚያውቁ ሰዎች የሌሎችን ነፃነት አሳጥተው የሚፎክሩበት፣ የሚያሳድዱበት ሀገር ነውና እጅ ለእጅ ተያይዞ ኢትዮጵያዊው ከምንም ጊዜ በላይ አንድ ሆኖ ይሄን ጊዜ የሚያልፍበት ጊዜ ነው። በቤተ ክርስቲያንም በኩል በየዕለቱ ምህላ እየተደረሰ አባቶች ከልጆቻቸው ጎኑ ነው አለን፣ ብንወጣም አብረን እንወጣለን፣ ብንቆይም ደግሞ አብረን እንቆያለን እያሉ የሚያጽናኑበት ጊዜ ነው። በዚህ ጊዜ እዚህ ባለ አገልግሎታችን ልክ እዚያ ካሉ ሰዎች ጋር እንደዋወላለን፣ ያለውን ነገር እናውቃለን። በጣም ችግር የሆነባቸውን አካባቢም እንዲሁ እየደወልን በርቱ እንላለን። በዚያው ልክ ደግሞ ሌሎችንም አንድ እንዲሆኑ የማድረግ አገልግሎት ጭምር እየሰጠን ነው እና መደበኛው ስራ ይቋረጥ እንጂ የወዳጅነቱ የቤተሰባዊነቱ ስራ አልተቋረጠም ማለት ነው።
ከከተማ ወደ ከተማ እንመለስና ያው አዲስ አበባ ላይ የብዙ ሰው ሀሳብ ነው። አዲስ አበባ ላይ የተወለደ ሰውን ሰው አድርጎ የሚያስበው በተለይ በቤተክርስቲያን አገልግሎት የገፋ ሰው ሲያይ የአዲስ አበባ ልጅ ነው አይነት ጥያቄ ያመጣል። ሀገራዊ ጉዳይ ላይም ትንሽ ገፋ አድርጎ ሲኬድ የትኛውን ድንበሩን ለማስጠበቅ ነው አይነት ነገር ይመጣል እና እቺ አዲስ አበባ ላይ መወለዱ፣ በቤተክርስቲያን አገልግሎት ላይ መግፋቱና ለሀገራዊ ጉዳይ ደግሞ ቀድሞ መጋፈጡ የሰዎች ምላሽ ምን ይመስላል?
አዲስ አበቤነት ያው አዲስ አበባ የሀገሪቷ የስበት ማዕከል ናት። የስበት ማዕከል ስለሆነች ብዙ ሰዎች ይመጡና አዲስ አበባ ላይ ይገናሉ። እንትንም አለው፣ ይሉኝታም አለው። የአዲስ አበባ ልጅ ሌሎችን ያስቀድማል። እነዚህ እንግዳ ተቀባይ ነው፣ እነዚህ ይቅደሙ ይላል እና በዚያ ውስጥ ሁሉም ሰው የሆነ ጠርዝ እየያዘ ይደራጃል። የሆነ ጠርዝ እየያዘ ይደራጃል። የሆነ መንደር፣ የሆነ ጎጥ፣ የሆነ ቋንቋ፣ የሆነ ምናምን ይሆናል። ስለዚህ የአዲስ አበባ ልጅ የሚባል የተማረ ሰው፣ የአዲስ አበባ ልጅ የሚባል የቤተ ክህነት ሰው፣ የአዲስ አበባ ልጅ የሚባል የስራ ኃላፊ፣ ምናምን ሲኖር ሰዎች ይደነግጣሉ። ግን ያንን የስራ ኃላፊነት እውቀቱንም መንቃቱንም ሌላውንም ያገኙት መጥተው ከአዲስ አበባ ልጅ ጋር ሲውሉ ነው። ያንን አያውቁትም። እና አዲስ አበባ ከቤተ ክህነቱ አንጻር ቅድም እንዳልኩት የስበት ማዕከል ነው። ምናልባት ጉባኤ ቤት ውስጥ የሌሉ መምህራን ሁሉ የሚገኙበት አዲስ አበባ ነው። መልካም ነው። በቤተ ክርስቲያን አገልግሎት ወደ ጉባኤ ቤት ሄዶ ውሻ ጮሆበት፣ ተባይ በልቶት፣ ርቦት ተምሮ ቢመጣ መልካም ነው። በዚያው ልክ ደግሞ ከተማ ውስጥም ያለው ችግር እኮ ቀላል አይደለም። በቤተ ክህነት አገልግሎት ውስጥ እኛ የካህን ልጆች ነን። ከዚያ ያደግነው ቤተክርስቲያን ነው። ይብዛም ይነስም መቃብር ቤት አድረናል፣ ተቸግረናል። ለመማር ብዙ ውጣ ውረድ አለው። በሌላውም መልኩ ነው። ቅድም እንዳነሳሽው ፖለቲካውንም ብታይ አይ የአዲስ አበባ ልጅ ደግሞ ይባላል። የአዲስ አበባ ልጅ ማኪያቶ እየጠጣ ሲኒማ እየገባ ምናምን የሚኖር አድርጎ የመሳል ነገር አለና በቤተ ክህነቱ ታሪክ ብንሄድ የቤተ ክህነቱ እስከ ላይኛው ኃላፊነት ድረስ የደረሱ፣ አዲስ አበባ የተወለዱ፣ በሊቅነታቸው የሚታወቁ ርቱዓን የሆኑ መምህራን በቤተ ክህነቱ ውስጥ አፍርቷል። በቤተ መንግስቱም በኩል እንዲሁ አዲስ አበባ ያደጉ፣ የተወለዱ፣ የሚጨበጨብላቸው፣ ስማቸው ከፍ ብሎ የሚጠራ ሰዎች አሉ። በታሪክ በመስዋዕትነት በሰማዕትነት ሂደት ብንሄድ ምናልባት በጣሊያን ወረራ ጊዜ እኮ ሌሎች አካባቢዎች ላይ የተደረገውን ያህል የአዲስ አበባ የከፋ ነው። የካቲት 12ን ያህል ጭፍጨፋ መቼ ይኖራል? ሊኖር አይችልም። በጣም የከፋ ጭፍጨፋ ነው እና እያንዳንዱ የዚህኛው አካባቢ አርበኛ ታሪክ፣ የዚህኛው አካባቢ አርበኛ ታሪክ የሚለውን ያህል አዲስ አበባ አዲስ አበቤ ነን ብሎ ራሱን አደራጅቶ አግሎ ተሰብስቦ የተቀመጠ አካል ስለሌለ ከሌሎቹ ጋር መኖር የሚችል ስለሆነ የተሰነደና የተቀመጠ ነገር ላታገኝ ትችላለሽ። ግን ቀላል አይደለም። በጣም ብዙ ታሪኮች የተከናወኑበት በማህበራዊ ጉዳዮች፣ በፖለቲካዊ ጉዳዮች፣ በሃይማኖታዊ ጉዳዮች ብዙ ነገሮች የተከናወኑበት ከተማ ነው። እንደ አዲስ አበባ ልጅ ይሄ ችግር አልገጠመንም ማለት አይደለም። ይገጥማል። አሁንም ቢሆን ከየት ነው የመጣው፣ የት ነው ያደገው የሚለውን ነገር በማየት ብቻ ሰዎች ትንሽ አዲስ አበቤነቱን ገለል እና ገሸሽ አድርገው ማየት የሚፈልጉ የመፈለግ ነገር አይባቸዋለሁ። ግን ደግሞ በቤተ ክህነቱ እንደው እንደ አዲስ አበባ ብናነሳው እንደ ታዕካ ነገሥት በዓታ ለማርያም፣ እንደ ገነተ ጽጌ ቅዱስ ጊዮርጊስ፣ ቀጨኔ ደብረ ሰላም መድኃኔዓለም፣ ቀራንዮ መድኃኔዓለም፣ ረጲ መድኃኔዓለም እነዚህን የመሳሰሉ ቦታዎች ትልልቅ ጉባኤ ቤቶች የነበሩባቸው ናቸው። የመጽሐፍ ቤትም፣ የቅኔ ቤትም፣ የዜማ ቤትም፣ የቅዳሴ ቤትም እያንዳንዱ ጉባኤ ተዘርግቶ የሚማሩባቸው ናቸው። ታዕካ ነገሥት በእርግጥ በጉባኤ ቤት ደረጃ የታወቀ ነው። ሌሎቹም ግን አይናማ መምህራን ተቀጥረው ልጆች የሚያሳድጉበት ነው። ዛሬ በየትኛውም ደብር ብትሄጂ የቦታ ቀለም ጠባቂዎች በቃለ እግዚአብሔር የታወቁ ብዙ የአዲስ አበባ ልጅ የሆኑ ሊቃውንት ይገኛሉና በየትኛውም ሁኔታ ውስጥ የአዲስ አበባ ልጅ እንዴት እዚህ ውስጥ ገባ አይነት ነገር ሊታይ ይችላል። ግን የተሳሳተ ነው። ምናልባት እንደዚያ ገፍቶ ገፍቶ አዲስ አበቤ እንዳያደርገን እፈራለሁ።
አካሄዱ በአንተ የሄድክባቸው መንገዶች መካከል አንዱ የቅዱስ ሲኖዶስ ጸሐፊነት ነው እና ያ ላይ ታሪክን ከማስቀመጥ ከመሰነድ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ያላትን ነገር እና ያንተም የስራ ድርሻ ምን ይመስል ነበር? እስኪ።
ፈቃድ እግዚአብሔር ሆኖ ፈቃድ እግዚአብሔርን ያየሁበት ስራ ነበረ። ያው ማንም ሰው እንደዛ አይጠብቅም እና እንደ ወደፊት በሰፊው እናወራው ይሆናል እንጂ ቅድም እንደነገርኩሽ የጎጠኝነቱ የምናምኑ ጉዳይ በጣም በዝቶ የአዲስ አበባ ልጅ የሚባል ጎጥ ስለሌለ በዛ በጎጠኝነቱ ውስጥ ስንገፋ ነው ያደግነው እና ቤተ ክህነት መቀጠር፣ ቤተ ክህነት ማገልገል ጠልተን በግሌ እኔ ጠልቼ የኖርኩበት ጊዜ ነበረ። ፈቃደ እግዚአብሔር ነው መልሶ ወደ ቤተ ክርስቲያን ያመጣኝና ዝርዝሩን ረጅም ስለሆነ እንተወውና በአንድ የሆነ አጋጣሚ የአባቶች ጸሎትና መልካም ፈቃድ ተጨምሮበት የቅዱስ ሲኖዶስ ጸሐፊ ነበርኩኝ። ዋና ስራው በምልዓተ ጉባኤም በቋሚ ሲኖዶስም ብፁዓን አባቶች በሚያደርጉት ስብሰባ ቃለ ጉባኤ መያዝ ነው። አጠቃላይ በስብሰባዎች ላይ በመገኘት ማለት ነው። ብዙ ነገር ነው የተማርኩበት። ደግሞ የሚደንቅም አገልግሎት ነው። አንደኛ ውጪ እንደምናውቀው አይደለም ብዙ ነገር። እኛ ብቻ ተቆርቋሪ፣ እኛ ብቻ ተናጋሪ የሆንን ነው የሚመስለን ውጪ።
ከውጭ ሆነን
ውስጥ ሲገባ ከብፁዓን አባቶች በሚሰበሰቡበት ቦታ አብሮ ተቀምጦ የእነሱን ውይይት በቃለ ጉባኤ በመሰነድ ሂደት በጣም ብዙ ነገር የምትማሪው። ለከውጪ የምንለው ልክ አይደለም። ብዙ የተለዩ ጉዳዮች አሉ። በዚህ ልክ ነው ብፁዓን አባቶች ቤተክርስቲያንን የተረዷት የሚያስብል ብዙ ነገር ነው ያለው። በዚያው ልክ እያንዳንዷ ቃል ጥንቃቄ የምትፈልግ፣ እያንዳንዷ የምትጻፍ ቃል፣ የምትነበብ ቃል ይሄ ይስተካከል፣ ይሄኛው ደግሞ እንዲህ ቢባል፣ ይሄኛው እንዲህ ለስለስ ቢል፣ ይሄኛው ከረር ቢል የሚለው አነጋገር ከብፁዓን አባቶች ጋር ሆኖ ያንንም ጭምር መከታተልና ማየት በጣም ብዙ ልምድ የሚወሰድበት ነው። እያንዳንዱ ሃይማኖታዊ ስብሰባ ስለሆነ እያንዳንዱ ስብሰባ በብፁዓን አባቶች ጸሎት ተጀምሮ በጸሎት የሚያልቅ፣ በብፁዕ ቅዱስ ፓትርያርኩ የሚመራ ቀላል አይደለም። ዝም ብሎ ቃለ ጉባኤ መጻፍ ብቻ አይደለም። ሀሳቡን መረዳት፣ ሀሳቡን ማወቅ፣ የቤተ ክህነት ቋንቋ መናገር፣ የቤተ ክህነት ቋንቋውን ማወቅ፣ ፈሊጡን ማወቅ ይፈልጋል። እነዚያን የመሰነድ ስራ ነው የነበረን። በተለይ ምልዓተ ጉባኤ በሚመጣ ጊዜ በጣም ከባድ ነበረ። ብዙ አሻሚ አወዛጋቢ አጀንዳዎች ይኖራሉ። በጣም ብዙ ሰው ስለ እያንዳንዱ ነገር ማወቅ ይፈልጋል። ከሰው ተደብቀሽ ስልክ ዘግተሽ ስብሰባው ተጠናቆ መግለጫ እስከሚሰጥበት ድረስ ነው የምትቆየው። ከዚያ ቀድሞ ሚዲያም ላይ ሌሎችም አገልግሎቶች ላይ መቆየታችን በራሱ ደግሞ ፈተና ነው እና ትንሽ ነገር ሾልካ ከወጣች በእነሱ በኩል ይሆን ደግሞ ብሎ የሚል ይኖራል። ብዙ ፍላጎቶች አሉ። አሁን እዚህ ማልናገረው በጣም ብዙ የተወጠሩ ፍላጎቶች አሉ። እነዚያን ሁሉ ፍላጎቶች የማስተናገድ ስራም ጭምር አለ። ያም ሆነ ይህ የአባቶችን ጥበብ የምትማሪበት፣ በጣም ይሄ ጉዳይ በቃ ሊበታትነን ሊከፋፍለን ነው የምትይው ጉዳይ በሰዓታት ሂደት፣ በውይይት፣ በጸሎት እንዴት አድርጎ ተፍታቶ መጨረሻ ላይ መፍትሄ አግኝቶ አባቶች ደግሞ በሰላም ስብሰባውን ጨርሰው ሲወጡ የምታይበት የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ የሐዋርያት የስልጣን ተዋረድ አለ አሁንም ብለሽ የምታምኚበት ቦታ ነው እና በጣም ብዙ አገልግሎቶች የነበሩበት ቦታ ነው። ተደስቼ ደስ ብሎኝ የምሰራው የነበረም ኃላፊነት ነው እና እዚያ ውስጥ መኖሬ፣ በዛ ታሪክ ውስጥ መሳተፌ እጅግ በጣም እግዚአብሔርን የማመሰግንበት ነው። ትልልቅ የሆኑ ኩነቶች በተለይ ደግሞ እኛ በነበርንባቸው ጊዜ አጨቃጫቂ፣ አወዛጋቢ ትልልቅ ኩነቶች የተከናወኑበት ጉዳይ ነበር። የሲመቱ ጉዳይ ነበር። የተለያዩ ጉዳዮች በዚህም በዚያም በኩል ቤተክርስቲያን የተወጠረችበት ጊዜ ነበረ። እሱን ሁሉ የተመለከትንበት፣ የዓይን ምስክር ሆነን በመካከላቸው ቁጭ ብለን እንትን ያልንበት ጊዜ ነው። ልክ በዚሁ ልክ ግን ያው እንደምታውቂው እንደ ቤተሰብም ስለምታውቂው እናንተም የተፈተናችሁበት ስለሆነ ፈተና ደግሞ ነበረው። ይሄንን የማይወዱ ሰዎች ወይም ደግሞ እያንዳንዱ ጉዳይ ቀድመን ከአባቶች መስማት አለብን፣ ማወቅ አለብን፣ ሊድ ማድረግ አለብን የሚሉ ወይም ደግሞ በአንድም በሌላም መልኩ የጥላቻም የመቅናትም ስሜት ያለባቸው ሰዎች የቅዱስ ሲኖዶስ ስብሰባ ሲደርስ እንደምታውቂው ብርሃኑ ታሰረ ወይስ አልታሰረም ነበር የሚባለው እና ስብሰባው ሲደርስ ቀድሞ የመያዝ፣ የመታሰር፣ አንድ ወርም 2 ወርም የመቆየት እነዚህ እነዚህ ጭምር ፈተናዎች ያስተናገድኩበት ነው። በፈተና ውስጥ ግን ብዙ በረከት ያገኘሁበት አገልግሎት ነበር ማለት ነው።
አዎ፣ እዚህ ፈተናዎቹ ጋር አያይዘን አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ከዚህ ፈተና አልወጣችም እና ይህንን ፈተና ለመሻገር ምንድን ነው ቢደረግ፣ እንደ ግል ምን ቢደረግ ጥሩ ነው ነው የምትለው?
መቼም ቤተክርስቲያን ከፈተና የምትወጣ አይደለችም።
ክርስቲያን ተባሉ ከተባለበት ጊዜ ጀምሮ፣ በበዓለ 50 መንፈስ ቅዱስ ወርዶ ሐዋርያት ለአገልግሎት ከተሰማሩበት ጊዜ ጀምሮ በፈተና ውስጥ ነው ያለፈችው። ከፈተና ተለይታ አታውቅም ቤተክርስቲያን። በቅዱስ እስጢፋኖስ መገደል፣ ከዚያም በኋላ ደግሞ በሐዋርያት በሌሎቹ መታሰር፣ በብዙ መንገዶች ቤተክርስቲያን ፈተና ስትቀበል ነው የኖረችው። ይታሰራሉ፣ ይገረፋሉ፣ በክርስቶስ ስም አታስተምሩ ይባላሉ። የህዝቡ ቁጥር እየጨመረ ይሄዳል፣ እየጠነከሩ ይሄዳሉ። ለሰው ፊት ከማድላት ለእግዚአብሔር ፊት ማድላት ይሻለናል ይላሉ አታስተምሩ ሲባሉ። በዚያ መንገድ ነው ቤተክርስቲያን ያለችው፣ በክርስቶስ ደም የተመሰረተች ስለሆነች። ግን ፈተናው ብዙ ጊዜ በዚያ ጊዜ የነበረው ፈተና ውጫዊ ነው። ከውጭ አካላት የሚመጡ፣ ለምን ክርስቶስ ተሰበከ? ለምን ቤተክርስቲያን ታየች በዓለም ላይ? ለምን ክርስትና የሚባል ነገር መጣ? አይሁዳዊነትን አቀጨጨው፣ አረማዊነትን አጠፋው የሚሉ ለአይሁዳዊነት የቀኑ ለአረማዊነት የተሰለፉ ሰዎች የሚያደርሱት ነገር ነው የነበረው። በዘመናችንም ያ ፈተና እንዳለ ሆኖ ከዚህ ፈተና ጎን ለጎን የጥቅምና የምቾት ጉዳይ ሆኖ፣ የበላባይነት የአድርባይነት ጉዳይ ሆኖ የውስጥ ፈተናው የበለጠ እየበዛ መጣ እና ለሰብእ ጸሩ ሰብአ ቤቱ እንደሚባለው የውስጥ ጠላቶች በዙ በቤተ ክርስቲያን ውስጥ በጣም ቀላል በማይባል ደረጃ። እኔ በዚህ ጉዳይ ትንሽ በድፍረት መናገር ያለብን ይመስለኛል። በመንግስት በኩል፣ በፖሊስ በኩል፣ በደህንነት በኩል፣ በምናምን በኩል ያለው ፈተና እንዳለ ሆኖ በጣም ጥቂቱ ይመስለኛል እሱ። ዋናው ችግር ቤት ውስጥ ያለው ነው። ቅድም ያልኩት ያነሳሁት የጎጡ ጉዳይ፣ ከዚያ በኋላ የጥቅምና የምቾት ጉዳይ፣ የግል የ personal ego ጉዳይ፣ እነዚህ ሁሉ ጉዳዮች እከሌ እንዲህ ነው የሚል ነገር ይዘው ወደ መንግስት ይሄዳል። ስለዚህ መንግስት ለማጣራት ያስራል። በዚህ መሀል ሰዎች ይጎዳሉ፣ ብዙ ነገር ይመጣል። የለም እያልኩ አይደለም፣ ያ ዜሮ ነው እያልኩ አይደለም። ዋናው የሚበዛው ግን በቤት ውስጥ ያለው ነገር ነው። የእርስ በርስ ምቀኝነቱ፣ መጠላለፉ፣ አንዱን ጥሎ አንዱ መነሳቱ በመንፈሳዊ ቤት ውስጥ ያለው ኢመንፈሳዊ ነገር ነው። በዚያ ልክ ፈተና ሆኖ የቀጠለው። የቤተ ክርስቲያን እንደ አጠቃላይ እንደ ሀገር ያለባት ፈተና እንዴት ነው መሻገር የምንችለው ከተባለ ክርስቲያን በመሆን ነው የምንሻገረው። ክርስቲያን በመሆን አንዱ ስለ ወንድሙ መቅደም፣ አንድ ማህበር ነን ብሎ ማመን ማለት ነው። መተቻቸት፣ መወቃቀስ፣ አንዱ አንዱን መስደብ፣ አንዱ አንዱን መፈረጅ ሳይሆን ሁላችንም በዚህ ጉዳይ ይመለከተናል። ሁሉም ሰው በክርስትና ውስጥ የድርሻውን መውሰድ አለበት የሚለውን ነገር አስቀምጦ ተናቦ የተሰበረ ድልድይ ካለ ጠግኖ በዛ አንድ ሆኖ መቆየት ነው ችግሮቹን ሊፈታ የሚችለው ብዬ የማምነው። ቤተክርስቲያን ወደ ቀደመ ክብሯ የሚመልሳት የቀደመ ፍቅራችንን መመለስ ነው። ወደ ቀደመ ክብሯ ይመልሳታል። አባቶች ሲያዙ ልጆች ሲከተሉ፣ ልጆች ጥያቄ ሲያነሱ አባቶች ሲሰሙ፣ አገልጋዩ ከማዕድና ከምቾት ይልቅ እግዚአብሔርን ሲያገለግል፣ እንደዚያ ነው እኮ የሐዋርያት አገልግሎት የነበረው። እንዲያውም በሐዋርያት ስራ ውስጥ እንደዛ አይነት ሀሳብ አለ። እነ እስጢፋኖስ የተሾሙበት ሀሳብ ማለት ነው። በምግብ ምክንያት ተጣልቶ ህዝቡ ወደ ሐዋርያት መጣ። ሐዋርያት ምን አሉ? እኛ ቃሉን ለማገልገል ነው የተሾምነው፣ ማዕድ ልናገለግል አልተሾምንም። ከመካከላችሁ ምረጡ፣ እኛ ዲያቆናት አድርገን እንሾምላችኋለን። ማዕድንና የመሳሰለውን ነገር እነሱ ይዳኟችኋል። እኛ ቃሉን ለማገልገል እንተጋለን ነው። ስለዚህ የቤተ ክርስቲያን አገልጋዩ ከማዕድና ከምቾት በላይ ቃሉን ለማገልገል የሚተጋ፣ ሳይበላ የሚያድር አይደለም፣ ሰው ነው። ስለዚህ ጥቅማ ጥቅሞቹ የተከበሩለት፣ የተከበረ ሕዝብ የሚያከብረው፣ በስራው በኑሮ የተከበረ ሰው መሆን ይፈልጋል። ከዚያ ጎን ለጎን ግን አንድነታችን ጠፍቷል። እንደ ባቢሎን ሰዎች ቋንቋችን ተደበላልቋል። አንዱ የሚናገረው ሌላው የሚናገረው። ሌላው ፖለቲካን የተመለከተ ጉዳይ ነው። ፖለቲካን የተመለከተ ጉዳይ በቤተ ክርስቲያን ውስጥ መስተናገድ ያለበት በገለልተኝነት ነው። የየትኛውም አካል ደጋፊ የየትኛውም አካል ተቃዋሚ ሳይኮን ነው መስተናገድ ያለበት። ይሄንን መደገፍ ያንን ደግሞ መቃወም የቤተ ክርስቲያን አገልጋይ ተግባር አይደለም እና እሱን በደንብ መዋጥ ያስፈልጋል። ለዚህኛውም ለዚያኛውም ሳይሆን በቀጥታ ለእውነት ነው የተሾምነው የሚሉ አባቶች፣ ለእውነት ነው የተሾምነው የሚል አገልጋይ፣ ለእውነት ነው የቆምነው የሚል ምዕመን መምጣት አለበት። ፈተናው ሙሉ በሙሉ አይጠፋም። ምክንያቱም ቤተክርስቲያን በፈተና ነው የጸናችው።
ያ ፈተና ባይኖር ኖሮማ የሲኦል ደጆች ሊያጠፏት አይችሉም አትባልም ነበር። ግን ፈተናውን ለማለፍ የሚያስችል ክርስቲያናዊ መንገድ መተለምና መቀየስ አለበት ብዬ አምናለሁ። እርስ በርስ መፈራረጁ፣ እርስ በርስ መጠቋቆሙ፣ አንዱ አንዱን ለማጥቃት አንዱ አንዱን ለማጥፋት መስራቱ እስካልቆመ ድረስ የቤተ ክርስቲያን ሳይሆን ከፖለቲካ ፓርቲ የከፋ የእርስ በርስ መበላላት ነገም ይገጥመናል እና የአሕዛቡንም የመናፍቁንም የሌላውንም ፈተና መቋቋም የሚቻለው መጀመሪያ እኛ አንድ በመሆን ላይ ስንቆም ነው ብዬ አምናለሁ።
ተስፋ ላጣው፣ በተለይ ወደ ቤተክርስቲያን ላልተጠጋውና በየትኛውም እምነት ሊሆን ይችላል፣ ግን እምነቱን ተገን አድርጎ የሚኖረው ወጣት በጣም ወደ ተስፋ መቁረጥ ሄዷል። በፊት ምንድነው ተስፋ የሚያለመልሙ ቦታዎች የሃይማኖት ስፍራዎች ናቸው። አሁን ደግሞ ጭራሽ ቀቢጸ ተስፋ እየሆኑ ነው እና መሀል ላይም ለሚዳክረው ወጣት እንደ ወጣት ምን ትላቸዋለህ?
በር ላይ የቆመ ሰው ነው ተስፋ የሚቆርጠው። መጀመሪያ ወደ ቤተክርስቲያን ግቡ ነው። እግዚአብሔር ከነ ሱሱ፣ ከነ ስካሩ፣ ከነ ኃጢአቱ፣ ከነ ዝሙቱ የሚወደን አምላክ ነው። ይሄኛው የቤተ ክርስቲያን ሰው ነው፣ ይሄኛው ደግሞ የቤተ ክርስቲያን ሰው አይደለም የሚባል አይደለም በቤተ ክርስቲያን ውስጥ። ይልቁኑ ወደ እሷ በመግባት እነዚያን ነገሮች መተው ማቆም፣ የእግዚአብሔር ሰው መሆን ይገባል። የእግዚአብሔር ሰው እየተሆነ ሲመጣ ተስፋ እኮ ክርስቲያን ተስፋ ሊያደርግ የሚችለው እኮ ተስፋ መንግስተ ሰማያትን ነው። መጀመሪያ ተስፋ መንግስተ ሰማያትን የሚጠብቅ ሰው ደግሞ በዚህ ምድር ላይ ያለው የትኛውም ነገር ተስፋ ሊያስቆርጠው አይችልም። አሁን በሀገራችን ላይ የሚታየው ነገር ወደ ቤተ ክርስቲያን የተጠጋ ወጣት በትንሽ ነገር ተስፋ ሲቆርጥ በቃ አይስተካከልም፣ እንዲሆንን፣ ጠፋን፣ እንዲያረግን ሲል እናያለን። ቤተ ክርስቲያን ከዚህ የከፉ ፈተናዎች ገጥመዋት ያውቃሉ። በጣም ከዚህ የከፉ ፈተናዎች ገጥመዋት ያውቃሉ። ሰዎች መጽሐፋቸውን ለትውልድ ይቆይ እያሉ አባቶች ሊቃውንት መጽሐፋቸውን እየቀበሩ እነሱ ሰማዕት የሚሆኑበት፣ ብዙ አብያተ ክርስቲያናት ተቃጥለው የጠፉበት፣ እስከ ዛሬ ድረስ ያልተገኙበት ጊዜ እኮ አልፏል። ያ ጊዜ አልፎ ክርስትና ያልጠፋው ምዕመኑ እንደገና ጠንክሮ የተነሳው ለምንድን ነው? ቀቢጸ ተስፋ በክርስትና ውስጥ የለም። ተስፋ መቁረጥ የሚባል ነገር የለም። ተስፋ የምናደርገው አምላክ አለ። በዚህ በራሽያ ኦርቶዶክስ ታሪክ ውስጥ ሶቪየት ህብረት በነበረችበት ጊዜ ማለት ነው፣ ኮሚኒስቶቹ ሶሻሊስቶቹ በምንም አይነት ታምር ሃይማኖት የጅል የሞኝ ነው፣ ማምለክ አይቻልም፣ በአደባባይ የተለያዩ ሃይማኖታዊ ነገሮች ማድረግ አይቻልም ተብሎ በጣም ብዙ አባቶች መከራ ተቀብለዋል። ወደ እስር ቤት ገብተዋል። በረዶ ውስጥ ታስረዋል። ብዙ ቅጣት ደርሶባቸዋል። እንደው በጣም ነው የሚገርመው የዚህ የራሽያ ቤተክርስቲያን መጠንከር ታሪክ። እና በዚያ ሁሉ ፈተና ውስጥ ተስፋ የሚያደርጉት እግዚአብሔር ነበረ። እስር ቤት ውስጥ ነው። ስለ ልጆቻችሁ ታስባላችሁ ወይ ሲባሉ ካህናቱ እግዚአብሔር አባት እንደሆናቸው እናምናለን ነበር የሚሉት። ሞተው ስለ ቤተሰቦቻቸው ሞቱ ተብለው በሚያረዷቸው ጊዜ እኔን ወክሎ እግዚአብሔር በቀብሩ ላይ ተገኝቷል ብዬ አምናለሁ ብለው የሚናገሩ ካህናት ነበሩ፣ ምዕመናን ነበሩ። በዛ መከራ ያ መከራ አልፎ ሶቪየት ህብረት የምትባል ሀገር ጠፍታ በዚህም በዚያም በኩል የተበታተነው ኃይል ግን ኦርቶዶክሳዊነትን ይዞ የተነሳው አሸንፏል። አሁን መንግስት የሚያከብረው በወታደር የጦር ካምፕ ውስጥ ሳይቀር ጸሎት ቤት ያለው የተከበረ በብሔራዊ በዓላቱ በሃይማኖታዊ በዓላቱ መሪዎች ጭምር እየተገኙ የሚባረኩበት እንደ አንድ ምዕመን ተገኝተው አገልግሎት የሚያገኙባት ቤተክርስቲያን መገንባት ችለዋል። ዝም ብሎ የተገነባ አይደለም። ንጉሥ ስለወደዳቸው ይሄ ነገር ይሁንላችሁ ስላላቸው፣ እንዲያውም ምቾት ሲኖር እኮ አይጠነክርም። ቤተክርስቲያን በምቾት የቆየችበት ጊዜም የለም እና በቀቢጸ ተስፋ ውስጥ ያሉ ወጣቶች መጀመሪያ ወደ ቤተክርስቲያን መግባት ያስፈልጋል። በጣም አስቸጋሪ ዓለም ነው። ስራ ማጣት፣ የቤተሰብ ሁኔታ አለመስተካከል፣ ዓለም ላይ የምንሰማው ነገር ሁሉ ተስፋ የሚያስቆርጥ መሆን፣ በተለይ አሁን በብዙ ሂደት ውስጥ ትንሿ ነገር ሁሉ ተስፋ እያስቆረጠችው ራሱን የሚያጠፋ ወጣት ነው እየተመለከትን ያለ ነው። እና መድኃኒት አለው። መድኃኒቱ ክርስትና ነው። ወደ ክርስትና መጠጋት፣ ወደ ቤተ ክርስቲያን መግባት ብዙ ተስፋዎች አሉት። ብዙ የሚያልፍ ነገር እንዳለ ያሳያል። እንኳን በሕይወት ከሞቱ በኋላ ተነሱ ተብለው የሚነሱ ሰዎች ነው መጽሐፍ ቅዱስ የሚያስተምረን። ከዚያ በላይ ደግሞ ከሞት በኋላ ተስፋ አለን። የምንጠብቀው ነገር ምንድን ነው ነው? አንድ ሰው ክርስቶስ ይመጣል፣ ቤተክርስቲያንን ሊወስዳት ይመጣል፣ ክርስቶስ ይመጣል ብሎ ክርስቶስን የሚጠብቅ ከሆነ በዓለም ላይ የሚያከናውነው ነገር ሁሉ ተስፋ አያስቆርጠውም። በጣም ብዙ ነገሮች እግዚአብሔር እያሳካለት ያልፋል ማለት ነው። እና ችግሮችንም ለማለፍ የግል ቀቢጸ ተስፋችንንም ጭምር ለማራገፍ ወደ ቤተክርስቲያን መግባት፣ ቤተክርስቲያንን መጠጋት፣ ቤተክርስቲያን የቄሶቹ፣ የሰባኪዎቹ፣ የመዘምራኑ ናት ሳይሆን የሁላችንም ናት። የእኛ ድርሻ ምንድን ነው ቤተክርስቲያን ውስጥ የሚለውን ነገር አውቆ በየዕለቱ በሌላ ጉዳዮች በሌላ ስራዎች እንደሚጠመድ ሁሉ፣ ለቤቴ ምን ጎደለ እንደሚል ሁሉ ወደ ቤተክርስቲያን መሮጥ፣ በቤተክርስቲያን መጠመድ ያስፈልጋል። አሁን ሰርክ ጉባኤያችንን ስንት ሰው ነው የሚከታተለው? በየቀኑ እኮ ቤተክርስቲያን ሰርክ ጉባኤ አላት። አራት ወይ አምስት በእድሜ የገፉ ሰዎች ቁጭ ብለው መምህሩ ያስተምራል፣ ለማን እንደሚያስተምር አያውቅም ምናምን። ሰርክ ጉባኤ ግን የለወጠው ትውልድ አለ። በአንድ ዘመን እንደ አብዮት ሆኖ ብዙ ሰዎች በሰርክ ጉባኤ ተለውጠዋል። ሰርክ ጉባኤ አቃተንና አሁን ልዩ ጉባኤ ጀመርን። ነከሌ ይመጣሉ፣ ነከሌ ይመጣሉ፣ ነከሌ ይመጣሉ እያለን ማለት ነው። ያ ልዩ ጉባኤስ አሁን አልተለመደም ወይ? እንደገና ደግሞ ከቀቢጸ ተስፋ ወጣቶች እንዴት ነው የምናወጣው? በምን ተደራሽ እንሁን? ዘመኑ በሚመጥነው መልኩ እንዴት አድርገን እያንዳንዱ ዘመኑ ተስፋ የሚያስቆርጥበትን መንገድ እኛ ደግሞ ተስፋ የምንሰጥበት እንዴት እናድርገው ብሎ ማሰብ በቤተ ክርስቲያን መምህራን፣ በቤተ ክርስቲያን ምሁራን፣ በመዋቅር አካላቱን በኩል ጭምር ይጠበቃልና እኛ ተስፋ የምናደርገው ክርስቶስ የሚባል አምላክ አለን። ተስፋ አንቆርጥም። በእርሱ እንደገና ብዙ ተስፋዎች ይኖሩናል። በህይወት ስንኖርም በህይወት ሳንኖር ከሞት በኋላም ባለን ህይወት ተስፋ ልናደርግ ይገባል ነው ልል የምችለው።
እሺ፣ እንደ ማህበረሰባዊ ነገሮች ላይ እንደሚሳተፍ ሰው፣ ሃይማኖታዊ ቦታዎች ላይ እንደሚሄድ፣ ከመሄድ አልፎ ደግሞ በአገልግሎት ላይ እንደሚያገለግል፣ በርካቶች ሚዲያ ላይም እንደሚሳተፍ፣ በየት ነው የሚመጣው፣ ሚዲያ ላይ ጠፍቷል የሚል የብዙ ሰው ሀሳቦች አሉ። እና ከዚህ በኋላ ሚዲያ ላይ ያለው ነገር ምን ይመስላል? በምን ልትመጣ ተዘጋጅተሃል?
ከዛ በፊት ሚዲያው ላይ ሰዎችን የማንቃት ስራ ለመስራት ስንነሳ አንድ መታወቅ ያለበት ነገር አለ። እኛ የተሻለ እናውቃለን፣ እኛ የተሻለ ነቅተናል በሚል አይደለም። ዝም ከተባለ እኛም እንደ ሌሎቹ ዝም ማለት የለብንም። ሌላው ዝም ቢል እኛ ጥቂት ነገሮችን መናገር አለብን በሚል ሌሎቹ ያወቁት የተማሩት ዝም በማለታቸው ምክንያት እኛ መናገር አለብን የሚል መንፈስ ነው ወደዚህ ያመጣው። ሰሎሜ፣ እንደምታውቂው ላለፉት ዓመታት ብዙ ጊዜ እናገረዋለሁ፣ በሀገራችን ከፍ ዝቅ ውስጥ አለንበት። ሀገር ባዘነች ጊዜ እናዝናለን፣ በደስ ባላት ጊዜ ደስ ይለናል። በጣም አስከፊ ነው ሁኔታው ባልን ጊዜ የፖለቲካ ፓርቲ አባላት ሆነን በግልጽ የተንቀሳቀስንበት ጊዜ ነበረ። የተለየ የተደበቀ ታሪክ የለን። የምንናገረውን ፊት ለፊት ነው፣ የምንሰራውን ፊት ለፊት ነው። ይሄንን አጋጣሚ ተጠቅመው ግን የአንድ የቀደመ ታሪክን ይዞ በየዘመኑ ፖለቲከኛ ነው፣ የዚህኛው አባል ነው፣ የዚያኛው አባል ነው ብሎ ለማጥቃት በብዙ መልኩ ነው፣ ብዙ ብዙ መከራ ነው ያለፈው። እንዲህ ያለ መከራ ተቀብያለሁ ብዬ ልመጻደቅበት አይደለም። ያለፍነው መንገድ ቀላል አይደለም። እዚህ አሁን ወደ ኢትዮጵያ ስመለስ ብዙ ሰው እንደገና ወደ እስር፣ እንደገና ወደ ምናምን፣ ወደ መንገላታት ነው የምትመለሰው፣ መግባት የለብህም የሚል ሀሳብ የነበራቸው ብዙ ሰዎች ነበሩ። አይ ደግሞ ገብቼ ብሰራ ይሻላል ሲባል የቤተ ክርስቲያኑንም አገልግሎት ጭምር ትተኸው ቢሆን እዚሁ ሀገር መቅረት አለብህ፣ ወደ ሌላ ሀገር መሄድ አለብህ የሚሉ ሀሳቦች ነበሩ። በአንድም በሌላም ጉዳይ እነዚያ ፈተናዎች አልሰበሩንም ማለት አልጎዱንም ማለት አይደለም። ቤተሰብ ይንገላታል፣ ይሰቃያል፣ ብዙ ነገሮች ይፈጠራሉ እና አሁንም በዚህ በጥንቱ ታሪክ ይሄኛው የዚህኛው አባል፣ ይሄኛው እንዲህ ያለ ሀሳብ ነው ያለው፣ ብሎ የሚነሳ አካል መኖሩ፣ በተለይም ደግሞ ከሚዲያው በብዙ የራኩበት አንዱ ምክንያት ያው የቅዱስ ሲኖዶስ ጸሐፊ በነበርኩበት ጊዜ ወደ ሚዲያ መምጣቱ ልክ አይደለም። ምክንያቱም በየዕለቱ በየስብሰባው በየምኑ የሚነገረው ነገር ስለሚታወቅ እዚያው ስላለንበት ያንን ማገልገል መጠበቅ እንጂ በየዕለቱም ወጥቶ ሲናገር አንድ ሰው የቅዱስ ሲኖዶስ ጸሐፊ ነው፣ ጉዳዮችን ያውቃል ማለት ነው። እሱ የተናገረው የዛ ጽሕፈት ቤት አቋም፣ ሀሳብ፣ እዚያ ጽሕፈት ቤት የተነገረ ነገር የሚባል ነገር ይሆናል እና በዚያ ምክንያት ከሚዲያው ርቄያለሁ። ከግል ማህበራዊ ሚዲያዎች ባርቅም አንዳንድ ጊዜ አቋሜን የምጽፍባቸው ቢሆንም እነዚህ ተግዳሮቶች በመኖራቸው ብዙ ፈተና ነው የነበረው። ዞሮ ዞሮ አሁን ግን የምሰራበት ኃላፊነት ከፖሊሲ ጥናትና ከመረጃ ጋር በተገናኘ የሚሰራበት ቦታ ነው። በዚህ ኃላፊነት ላይ ትሰራለህ ብላ ቤተክርስቲያን ስትመድበኝ ያንን ስራ እንደምሰራ ሁሉ በተለያዩ መንገዶች የቤተክርስቲያናዊ በሆኑ ጉዳዮች በሚዲያም መጥቶ ከህዝብ ጋር መገናኘት፣ መነጋገር፣ ሀሳቦችን ማቅረብ ይገባል ብዬ አምናለሁና ከዚህ በኋላ ቢቻል በሳምንት ሳምንታዊ የሆነ፣ ባይቻል ደግሞ በ2 ሳምንት አንድ ጊዜ የግል ሀሳቤን የማንጸባርቅበት፣ ቤተክርስቲያናዊ የሆነ ጉዳይ የምናገርበት ሚዲያ መኖር አለበት የሚል እምነት አለኝ። እና በነገራችን ላይ ከድሮም ጀምሮ በተለያዩ ሚዲያዎች ስሰራ አንዱ የሚነሳው ነገር የራስህ ሚዲያ ላይ መምጣት አለብህ፣ ይሄኛው ቢዘጋ ካሰሪ ጋር ምናምን የሚል ብዙ ነገሮች ይነሱ ነበረ እና የእኔ ጉዳይ ሀሳቤን መስጠት ነው። እያንዳንዱ ጉዳይ እዛኛው ቢሮክራሲ ላይ ገብቶ መታገል ብዙ ያደክማል፣ ሀሳብም ያጠፋል የሚል ሀሳብ ስለነበረኝ ነው። እና እንደምታውቂው የሰሎሜ ቤት ከተከፈተ ጊዜ ጀምሮ እንዲህ ያሉ ሀሳቦች ነበሩ። ያው ጊዜው ደርሷል ይመስለኛል። ከዚህ በኋላ ጥቂት ሀሳብ አለው ወይም ደግሞ በሚሰጣቸው ሀሳቦች ላይ የድጋፍም የልዩነትም ሀሳቦች አሉ። ስለዚህ አድምጠ ነው ለድጋፉ ድጋፍ፣ ለልዩነቱ ደግሞ ልዩነት አለን። ጥቂት ቢሆን ለቤተ ክርስቲያን የሚጠቅም፣ ለሀገር የሚጠቅም ነገር ይናገራል የሚሉ ወዳጆች በሰሎሜ ቤት ላይ ያገኙኛል ማለት ነው። እንዳልኩት ለመጀመሪያ ያህል በ2 ሳምንት አንድ ጊዜ፣ ከዚያ በኋላ በየሳምንቱ የሚቀርብ፣ የግል እይታን የሚያንጸባርቅ፣ በጉዳዮች ላይ ትንታኔ የሚሰጥበት፣ በቤተ ክርስቲያናዊ ጉዳዮች ላይ ትንታኔ የሚሰጥበት አንድ ፕሮግራም ይኖረናል ማለት ነው እና በዛ ይጠብቁ ነው ማለት የምፈልገው።
እሺ፣ እኛም አብረን እንጠብቃለን። የሰሎሜ ቤት ቤተኛ ስለሆንክ እኔ በግሌ ደስ ብሎኛል። ማህበራዊና ስነልቦናዊ ጉዳዮች የሚነሱበት ነው በስፋት። ሀገራዊ ጉዳዮች ከቤተክርስቲያን ጋር የተያያዙ ናቸው። ሀገር ቤተክርስቲያን ናት፣ ቤተክርስቲያን ሀገር ነው። ማንኛውም ሰው በነፃ ሀሳቡን ለማስተላለፍ የተከፈተ ሚዲያ ስለሆነ ይሄንንም አምድ እንደ አምድ ይዘን እንቀጥላለን ማለት ነው። ዛሬ ግን ሰሎሜ ቤት ድረስ መጥተህ ቁልፉን ስለወሰድክ እኔ በግሌ እንደ ሰሎሜ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ቀረ የምትለው፣ ብናገር የምትለው ነገሮች ካሉ እድል እሰጥሃለሁ። ሌላውን ቤታችን ጨርሳለን።
አዎ፣ ልክ ነው። ወደዚህ ስንመጣም እያወራን ነበረ። ያው ስንሄድም ደግሞ የምንጨርሰውን እንጨርሳለን። እንደ አጠቃላይ እኔ መጨረሻ ልል የምችለው ነገር በመመካከር ነው ብዙ ጉዳዮችን መፍታት የሚቻለው፣ ብዙ ችግሮችን ማለፍ የሚቻለው። ሀሳብ አይጠላ። ሀሳብ ከተጠላ ሀሳብ ገንቢ ሀሳብ ይጠፋል። የአንድ ሰው ሀሳብ ይነግሳል። የአንድ ሰው ሀሳብ በነገሰበት ውስጥ ደግሞ ስህተትን የሚያሳይ አካል ይጠፋል እና ሀሳብ ሳይጠላ በእያንዳንዱ ሰው ሀሳብ ላይ ንግግር ማድረግ፣ መወያየት ያስፈልጋል። በእነዚህ ሂደቶቻችን ሁሉ ከሚዲያውም ከሌላውም ከቤተክርስቲያን ኃላፊነቱም ጎን ለጎን ከኛ ጀርባ የነበሩ ብዙ አባቶች፣ የረዱኝ ያተጉኝ ብዙ ምዕመናን፣ ብዙ አባቶች ነበሩ፣ አሁንም አሉ። ወደፊትም ቢሆን የያዝኩትን እውነት ነው የሚይዘው።
አላሳፍራችሁም ነው ማለት የምፈልገው። የያዝኩትን እውነት ይዤ እቀጥላለሁ። ያ እውነት ዋጋ ሊያስከፍል ይችላል። የእኛ እውነት በተለይ የክርስትና እውነት ሌሎችን የሚያጠፋ አይደለም፣ ለሌሎችም ጭምር ምሕረት የሚለምን እውነት ነው። ይሄ ነው መንገዱ። በዚህ በኩል ብንሄድ የተሻለ ነገር እናመጣለን። አብረን መኖር ከፈለግን በዚህ በኩል እንዲህ ብናደርግ የተሻለ አብሮነት እንፈጥራለን የሚል ነው የክርስትናው መንገድና ይሄ መንገድ ባይጠላ ቢወደድ ሁሉም ሰው ተነስቶ ለመታወቅም ለመታየትም ምን ለማለትም አፉን የሚያላቀቅባት ቤተክርስቲያን የሆነችበት ምክንያት የሚመስለኝ ሀሳብ ስለተጠላ ነው። መነጋገር ስንጀምር system ኡ ይተፋዋል። ሀሳብ የሌለውን ተሳዳቢውን system ኡ እየተፋው ይሄዳል። ሀሳብ ያላቸው ሰዎች፣ አዎ፣ ስለ ሰላም የሚሰብኩ ሰዎች፣ ስለ እውነት የሚናገሩ ሰዎች ወደ አደባባዩ ይመጣሉ። አደባባዩ የክርክር በድፍረት እውነት የሚነገርበት አደባባይ ይሆናል። በዚያ ውስጥ ነው ትርፍ ማግኘት የሚቻለው ብዬ ነው ማምነው። ቤተክርስቲያን ፈተና ላይ ናት፣ መከራ ላይ ናት። ይሄ ፈተና ያልፋል፣ ይሄ መከራ ያልፋል። ግን ያልፋል የሚባለው የሰው ስም የሚያልፈው አብረን ስንሳተፍ ነው። በእያንዳንዱ ጉዳይ ላይ እያንዳንዱ ሰው ይሄንን ማድረግ እችላለሁ፣ እኔ የእኔ ድርሻ እቺ ናት፣ እቺን ማድረግ እችላለሁ፣ የእከሌ ድርሻ ይሄ ነው፣ ድርሻውን ይወጣ እያለ ሁሉም ሰው የየድርሻውን ማንሳት ሲችል ብዙ ነገሮች ያልፋሉ ብዬ አምናለሁና ቤተሰብ እንደምትሆኑን ተስፋ አለኝ። በቀጣይ በሚኖሩን መርሃ ግብራትም እንዲሁ ብዙ ሀሳቦችን አንስተን እንነጋገራለን፣ እንወያያለን፣ ስለ እውነት እንናገራለን፣ ስለ እውነት እንቆማለን። በዚህ ውስጥ ደግሞ ሀገራችንን እንሰራለን። በቤተ ክርስቲያን ውስጥ ያልተስተካከሉ አስተዳደራዊ የሆኑ ጉዳዮችን እናስተካክላለን። ለቤተ ክርስቲያን እንታገላለን የሚለውን ቃል ደጋግሜ እንዳልኩት አልወደውም። ለራሳችን ነው የምንታገለው። ቤተ ክርስቲያን ለራሳችን እንታገላለን፣ እውነት እንናገራለን። ቤተ ክርስቲያን አምላክ አላት፣ የሚያሻግራት የሚያጸናት አምላክ አላት። እኛ ደግሞ ለአምላክ የመታመን በዚያ መንገድ የመጓዝ ኃላፊነት አለብን እና እንግዲህ በቀጣይ በሰሎሜ ቤት ውስጥ ብዙ ጉዳዮችን እንወያያለን ብዬ አምናለሁ። የቤተሰብ ውይይት ነው። ይህን የቤተሰብ ውይይት ደግሞ ቤተሰቦቻችን እንደ ቤተሰብ ሆነው ይከታተሉታል ብዬ አምናለሁ። ስለጋበሽኝ ስላወራን ደስ ብሎኛል። እግዚአብሔር ይስጥልኝ።
ውድ ቤተሰቦቻችን የዛሬ የሰሎሜ ቤት ቆይታ ይህንን ይመስል ነበረ። እንደሰማችሁት በተለየ አምድ የምንጠብቃችሁ ይሆናል። ሳምንት በሰሎሜ ቤት እንግዳ ማህበራዊና ስነ ልቦናዊ ጉዳይን ሊያጋራን እዚህ የሚመጣው እንግዳ ማን ነው የሚለውን አብረን እንከታተላለን። ቸር እንሰንብት።